ጤና ይስጥልን ውድ የቡና ሚዲያ ዩቱብ ተከታዮቻችን፣ ለዛሬ ይዤላችሁ የቀረብኩት በኦፕሬሽን የመውለድ ጥቅሙና ጉዳቱን በተመለከተ ነው። አብራችሁን ቆዩ። ህጻናት ይችን ዓለም በሁለት መንገድ ይቀላቀላሉ፣ በምጥ ወይም ደግሞ በኦፕሬሽን። በአሁን ወቅት የሕክምና አማራጭ ያላቸው እናቶች አምጦ ከመውለድ ይልቅ በኦፕሬሽን መውለድን እንደተሻለ አማራጭ ሲወስዱት ይታያል። አንዳንድ የሕክምና ባለሙያዎችም በሁለቱም መንገድ መውለድ ያለውን ጠቀሜታና የጎንዮሽ ጉዳት አስረድተው ውሳኔውን ለእናቶች ከመተው ይልቅ በኦፕሬሽን እንዲወልዱ እናቶችን ሲገፋፉ ይታያል። ለመሆኑ በኦፕሬሽን መውለድ መቼ መፈቀድ አለበት? ያለው ጥቅምና ጉዳትስ ምንድን ነው? በኦፕሬሽን መውለድ መቼ መወሰን አለበት? 1፣ አምጦ መውለዱ ለእናትየው ወይም ደግሞ ለሕፃኑ ሕይወት አደጋ ሊያጋልጥ ይችላል ተብሎ ሲታመን። ሁለተኛ፣ ጽንሱ በጣም የፋፋ ወይም የወፈረ ከሆነና የእናትየው ማህፀን ጠባብ ከሆነ። ሶስተኛ፣ የጽንሱ አቀማመጥ በትክክል ካልሆነ፣ ማለትም በእርግዝና መጨረሻዎቹ ቀናት ጭንቅላቱ ወደ ታች ካልመጣ። አራተኛ፣ በምጥ ወቅት ጽንሱ በቂ ኦክስጅን ካላገኘና የመተንፈስ ችግር ካጋጠመው። አምስተኛ፣ መንታና ከዚያ በላይ የሆነ ጽንስ ሲኖር። ስድስተኛ፣ የተራዘመ ምጥ ሲኖር እና ሰባተኛ፣ እናትየው ከፍተኛ ደም ግፊት ካላት፣ የስኳር በሽተኛ ከሆነች፣ እንዲሁም የኤችአይቪ በሽታ ቫይረስ ካለባት። በኦፕሬሽን መውለድ ጥቅሙ ምንድን ነው? በአስቸጋሪ ሁኔታ ውስጥ ያሉ እናቶችንና የጽንሱን ሕይወት ይታደጋል። እናቶች በምጥ ወቅት ሊሰማቸው የሚችለውን የተራዘመ ስቃይ ያስቀራል። በኦፕሬሽን የመውለድ ጉዳት ደግሞ አንደኛ፣ ጽንሱን ለማውጣት የሚቀደድ የሰውነት ክፍል ለመዳን ጊዜ ይወስድበታል። በሰውነት ላይ ጥሎ የሚያልፈውም ጠባሳ በቀላሉ ሊድን የሚችል አይደለም። ሁለተኛ፣ የእናቶችን የሆስፒታል ቆይታ ያራዝማል። በኦፕሬሽን የሚወልዱ እናቶች በፍጥነት አገግመው ልጆቻቸውን ለመንከባከብም ሆነ ለማጥባት ይቸገራሉ። ሶስተኛ፣ የመጀመሪያ ልጃቸውን በኦፕሬሽን የወለዱ እናቶች ቀጣይ ልጃቸውንም በተመሳሳይ ሂደት እንዲወልዱ ሊገደዱ ይችላሉ። ይህም ማህፀን ግድግዳ ላይ ተደጋጋሚ ጠባሳዎችን ያስከትላል። ቁስሉ በቶሎ ካልዳነ ደግሞ የማህፀን ግድግዳ ከሌላው የሰውነት ክፍል ጋር ሊጣበቅ ይችላል። አራተኛ፣ በምጥ ከሚወልዱ እናቶች ይልቅ በኦፕሬሽን የሚወልዱ እናቶች ለከፍተኛ የደም መፍሰስና ኢንፌክሽን ይጋለጣሉ። በኦፕሬሽን የሚወልዱ እናቶች በምጥ ከሚወልዱ እናቶች የመሞት እድላቸው 3 እጥፍ የሰፋ ነው። አምስተኛ፣ በኦፕሬሽን ሂደት ውስጥ የሽንት ሰገራ ማስተላለፊያ ቱቦዎች ሊጎዱ ይችላሉ። ስለዚህ አስገዳጅ ሁኔታ ካልተፈጠረ በስተቀር እናቶች አምጦ መውለድን ቢመርጡ ይመከራል። አምጠው የሚወልዱ እናቶችም የተሻለ የመንፈስ እርካታ እንዳላቸው አጥኚዎች ይገልጻሉ። ውድ የቻናላችን ተከታዮች፣ ለዛሬ ይዤላችሁ የቀረብኩት የጤና መረጃ ይህን ይመስል ነበር። በሚቀጥለው በሌላ ርዕስ እስክንገናኝ ድረስ መልካም ቆይታ።